አለይኩም ወራህመቱላሂ ወበረካቱሁ። ውድ የተከበራችሁ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እንደዚሁም ደግሞ ክርስቲያን ወገኖቼ ሰላም ሰላም ብያለሁ። የኔ ውዶች ሁላችሁንም በያላችሁበት ዓለም ዳርቻ ሰላማችሁ ብዝዝት ይበልልኝ። ለሉሉ YouTube channel አዲስ የሆናችሁ like እና share subscribe አድርጉ። ያው ይሄ አዲስ ቻናል ነው፣ እየተዘጋብኝ ነው እንግዲህ ኢንሻአላህ ከዚህ በኋላ አይዘጋም የሚል ተስፋ አድርጋለሁ። እና እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ብዝዝት ይበልልኝ። ዛሬ ደግሞ ኢንሻአላህ የአትክልቶች ስም በአረበኛ ምን ምን እንደሚባሉ ይዤላችሁ መጥቻለሁ። ጥያቄ ካላችሁ comment ስር አስቀምጡልኝ። ይሄንን ብትሰሪልኝ ብላችሁ ንገሩ ማለት ነው። አብሽሩ። ይሄ YouTube channel በዋናነት እናንተን ለማገልገል የእናንተ ታዛዥ እኔ ደመቁ እናንተን ለማገልገል ነው እና አብሽሩ፣ ሳትፈሩ ሳትሳቅቁ የፈለጋችሁትን ጥያቄ መጠየቅ ትችላላችሁ። እኔ ጥያቄዎቻችሁን አስተናግዳለሁ ማለት ነው። ውዶች እወዳችኋለሁ። አሁን ወደ ትምህርታችን እንሄዳለን ማለት ነው። Like እና share subscribe ማድረጋችሁ እንዳትረሱ፣ ግዴታ ነው። ሰምታችኋል። Like የለም። ለምንድን ነው ስቆጣ እንዴ ነው ያምርብኛል? ልቆጣ። ለማንኛውም بصل ማለት ሽንኩርት ነው። بصل ሽንኩርት ነው። قطعي لي بصل ካለችሽ ያው ባላፊ ተናግሬያለሁኝ። ሽንኩርት ክተፊልኝ ማለት ነው። طماطم ቲማቲም ነው። እኛ ጋር ቲማቲም እንለዋለን፣ እነሱ ጋር ደግሞ طماطم ይባላል። ሌላው ደግሞ جزر ማለት ካሮት፣ جزر ካሮት። ከዚህ በፊት ተናግሬያለሁ። ابشري لي جزر ከተባልሽ እንትን ፋቂልኝ፣ ካሮት ፋቂልኝ ማለት ነው። ወይም قطعي لي شسمه الشرايح፣ قطعي لي الشرايح ከተባልሽ በክብ በክብ እንትን በይልኝ ማለት ቁረጭልኝ ማለት ነው። مو شرايح እንደዚህ እንደዚህ طويل طويل ረዥም ረዥም ማለት ነው። دوائر ከሆነ ደግሞ ክብ ክብ፣ قطعي لي دوائر ከተባልሽ ክብ ክብ ማለት ነው። ሌላው ደግሞ بطاطس ድንች፣ بطاطس ድንች ማለት ነው። كوسا አላቅም፣ cucumber ነው ምንድን ነው የሚባለው? كوسا በሀገራችን አለ በስነ ስርዓት ሀገራችን ላይ ግን ስሙን አላውቀውም ምን እንደሚባል ማለት ነው። كوسا በአማርኛ ምን እንደሚባል አላውቀውም፣ ግን አለ ሀገራችን ላይ። እና خيار ዝጉኒ ነው መሰል የሚሉት፣ خيار ዝጉኒ ነው በአማርኛ ማለት ነው። ዝጉኒ ነው የሚሉት። እስኪ خيار ንና كوسا ን እንደዚሁም ደግሞ باذنجان ምንድን ነው የሚባለው በሀገራችን? باذنجان ይሄ ጥቁሩ ማለት ነው። ፎቶውን አስቀምጥላችኋለሁ። باذنجان قطعي لي باذنجان دوائر دوائر ከተባልሽ باذنجان በክብ በክብ ቁረጭልኝ ማለት ነው። باذنجان። بقدونس ማለት አሁንም ይህን بقدونس የሚባለውን አገራችን ላይ በስነ ስርዓት አለ አይቼዋለሁ፣ ግን ስሙን አላውቀውም። የሆነ ስም አለው ረስቼዋለሁ፣ ወላሂ ረስቼዋለሁኝ። بقدونس ቅጠሉን አሳያችኋለሁኝ፣ ፎቶውን አስቀምጥላችኋለሁ ማለት ነው። ይሄ بقدونس ይባላል ማለት ነው። قطعي لي بقدونس ከተባልሽ بقدونس ክተፊልኝ ነው። ጎበዞች ናቸው ልጆች፣ አንበሳዎች። ሌላው ደግሞ كزبرة أخضر፣ كزبرة أخضر እንኳን የድንብላል ቅጠል ነው። ይሄ ማንም አይጠፋው። የድንብላል ቅጠል كزبرة أخضر ይባላል ማለት ነው። የድንብላል ቅጠል كزبرة أخضر የድንብላል ቅጠል። قطعي لي ከተባልሽ ያው ቁረጭልኝ፣ قطعي لي ክተፊልኝ ማለት ነው። فلفل رومي የፈረንጅ ቃሪያ فلفل رومي ወይም ደግሞ فلفل أخضر ይባላል። فلفل أخضر አረንጓዴው ነው። ገባችኋ? فلفل رومي ማለት የፈረንጅ ቃሪያ ሶስት አይነት የፈረንጅ ቃሪያ አለ። ቀይ አለ፣ አረንጓዴ አለ፣ ቢጫ አለ። فلفل رومي أحمر ከተባላችሁ ቀይ أحمر ማለት ቀይ ነው። فلفل رومي أحمر ቀይ የፈረንጅ ቃሪያ፣ فلفل رومي أصفر ቢጫ የፈረንጅ ቃሪያ፣ فلفل رومي أصفر ቢጫ የፈረንጅ ቃሪያ። فلفل رومي أخضر አረንጓዴ የፈረንጅ ቃሪያ ማለት ነው። قطعي لي فلفل رومي أحمر ከተባልሽ ያው color ኦችን ነግሬያቸዋለሁ። أحمر፣ أخضر፣ أصفر። አንዱ قطعي لي فلفل رومي أخضر ከተባልሽ አረንጓዴውን فلفل رومي ወይም ደግሞ አረንጓዴውን የፈረንጅ ቃሪያ ክተፊልኝ እየተባልሽ ነው ማለት ነው። ሌላው ደግሞ ليمون ሎሚ ነው። ليمون ሎሚ ነው። فاصوليا أخضر፣ ፈሶሊያ በሀገራችን ፈሶሊያ ነው የሚባለው፣ እዚህ ግን فاصوليا أخضر ይባላል ማለት ነው። ፈሶሊያ የማታውቁ ፎቶውን አስቀምጥላችኋለሁ፣ ታዩታላችሁ። فاصوليا أخضر ይሉታል፣ እኛ ጋር ግን ፈሶሊያ ነው የሚባለው ማለት ነው። ከካሮት ጋር ብዙ ጊዜ ይሰራል፣ ከበየአይነት ጋር ማለት ነው። ይሄም የሚጠፋ የለም። زهرة ማለት ደግሞ የአበባ ጎመን፣ زهرة የአበባ ጎመን ነው። خس ይሄ ለሰላጣ የምንጠቀመው ሀገራችን አለ አይደለ? ለሰላጣ የምንጠቀመውና ለምግብ የሚሰራው በምን ልበላችሁ አልጫ የምንሰራው አንድ አይደለም አይደለም። ይሄኛው خس ይባላል፣ የሰላጣው ማለት ነው። የሰላጣው خس ይባላል። ይሄ ደግሞ እንትን የምንሰራው የጎመኑ ይሄ እንትኑ ማነው? ይሄ ምንድን ነው? አልጫ የምንሰራው ከድንች ጋር ማለት ነው። እሱ ደግሞ ملفوف ይባላል። እዚህ ደግሞ ምንድነው የሚሰሩበት? ملفوف በሩዝ ይጠቀለልና ይሰራል። ያ ملفوف ይባላል ማለት ነው። ሀባቢዎች ثوم ነጭ ሽንኩርት ነው። ثوم ነጭ ሽንኩርት፣ فلفل حار ቃሪያ፣ فلفل حار ቃሪያ፣ نعناع نعناع ነው። ሌላው ደግሞ بطاطس حلو፣ بطاطس حلو ማለት የስኳር ድንች፣ ስኳር ድንች፣ بطاطس حلو ማለት ስኳር ድንች። ብዙ ጊዜ አረቦቹ አይጠቀሙትም። እኔ ብዙ ቦታ አጋጥሞኝ አያውቅም። እኛ ጋር አሁን እኔ አሁን የምሰራበት ቤት አንድ ቀን መጥቶ አያውቅም። ተገዝቶ ራሱ አያውቅም። እንትን ደግሞ ማነው اللهم صل على محمد፣ ውይ ጠፋብኝ። ቀይ ስር፣ ቀይ ስር አለ። ቀይ ስር ምን ነበረ የሚባለው? لا حول ولا قوة إلا بالله። ወይ በግድ በመከራ መጣልኝ። ቀይ ስር ሸመንደር ይባላል። ቀይ ስር ሸመንደር እረስቸው ነበረ ማለት ነው። እና ሌላ የምትጠይቁት ጥያቄ ካለ ሀባቢዎች ጠይቁ ማለት ነው። Comment ስር ቴሌግራም መቀላቀል ለምትፈልጉ መቀላቀል ትችላላችሁ። እና ስለዚህ حبايبي በጣም ነው የምወዳችሁ። ዛሬ የአትክልቶችን ስም በአረበኛ እንደዚህ አስቃኝቻችኋለሁ። ልክ እንደዚህ قريب قريب ለየት ለየት ያሉ ነገራቶችን ደግሞ ፎቷቸውን አስቀምጣለሁ። አሁን ለምሳሌ እንደ بقدونس፣ እንደ فلفل رومي ያው ታውቁታላችሁ፣ አዲስ ነገር አይደለም። እንደ ምን ልበላችሁ እንደ كوسة ምናምን እነሱ እሱን ፎቷቸውን አስቀምጥላችኋለሁ ማለት ነው። አይዟችሁ፣ ቀላል ነው። የምትፈልጉትን ጥያቄ ሳትሳቀቁ ሳትፈሩ ሉሉ ዩቱብን እንደ ቤታችሁ እንደ ራሳችሁ አርግታችሁ መጠየቅ ትችላላችሁ። ብዙ እህቶች ጋር ገናኛለሁ በውስጥ ላይ ጥያቄ ሲጠይቁኝ መልሳለሁ። ደስ እያለኝ ነው መልሰው። እናንተ ግን እነሱ ግን ይሳቀቃሉ፣ የሆነ በቃ እንትን ይላሉ። እኔ ደግሞ ደስ እያለኝ ነው የምመልሰው እና አትሳቀቁ፣ አይዟችሁ፣ አብሽሩ። ሰውን ለመርዳት ሰው መሆን በቂ ነው። ደግሞ ይቺ እውቀት ሆና እና ይቺ እውቀት ሆና በዚች እንትን አይደለም እኔ ለራሴ አላውቅም ማለት ነው። ግን የምችለውን ለስራ የምንጠቀመውን እመልሳለሁ ማለት ነው። ለስራ የምንግባባበትን አህምሽ ማለት ነው። እና ደግሞ አይገባንም እንደው ምን እናድርግ ሉሉ የምትሉኝ እህቶች አላችሁ። ይገባችኋል። አብሽሩ፣ አትጨናነቁ። የምን ጭንቀት ፈታ በሉ ውዶቼ። እና ስለዚህ አትጨናነቁ፣ አይዟችሁ፣ አላህ ይገዛችሁ። በተረፈ ደግሞ ሁሉንም ነገር አላህ ያስተካክለው ነውና አላህ ያስተካክልላችሁ።
ሳትጨናነቁ፣ ሳትፈሩ፣ ሳትሳቀቁ ጥያቄ ጠይቁ ብያለሁኝ። በጣም ወዳችኋለሁ ውድ ቤተሰቦቼ፣ በጣም አከብራችኋለሁ። ክበሩልኝ፣ ኑሩልኝ እላችኋለሁኝ። ሀቂቃ እናንተን የምገልጽበት ቃላት የለኝም። በሁሉም ነገር የምታበረታቱኝ፣ አይዞሽ የምትሉኝ እና አብሽር ለምትሉኝ አላህ ይበሽራችሁ እህቶቼ። ያው ቻናል ቢዘጋ ቻናል ይከፈታል እና ለሶስተኛ ጊዜ በሌላ ቻናል ከች አልኩላችሁ። ስለዚህ እንደዚህ ነው ከሰው ጋር መተዋወቅ። ብዙ እህቶችን አጥቻለሁ፣ ግን እንደማገኛችሁ ተስፋ አድርጋለሁ። በእርግጠኝነት እህቶችን በድጋሚ እንደማገኛቸው ተስፋ አድርጋለሁ። እናንተ ደግሞ share ማድረጋችሁን እንዳትረሱ ውዶቼ። በሌላ ቪዲዮ እስከምንገናኝ የኔ ወሬ አያልቅም። በደመቁም እንገናኛለን ኢንሻአላህ። ነገ ደግሞ ደመቁ በጣም የተለየ ነገር አዘጋጅታለች እና በተለየ ነገር በጣም ፈታ በሚያደርግ ነገር ትመጣለች። ነገ ጠብቋት፣ ነገ ጠብቋት። ዛሬ እንኳን እየተሳካላት አይደለም፣ አልተሳካላትም እና ነገ ጠብቋት። ነገ ደምዬ ደመቁ በተለየ ነገር ትመጣለች ትመጣለች። እናቶች እና ደህና ሁኑልኝ። እወዳችኋለሁ። Bye bye።